በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ላይ ያላችሁ እንደምናላችሁ ነው ያለ የእስራኤል ቅዱስ ያህዌ እየተመሰገነ ይሁን። ዛሬ እግዚአብሔር አምላካችን ቢፈቅድልኝ አንድ ደስ የሚያሰኝ የምስራች በመላእክትም ዘንድ የሚያስደስት ደስ የሚል ዜና ይዤላችሁ ነው የመጣሁትኝ። ሰልማ የከረመች እህታችንን ያለምንም ጣልቃ ገብነት የእስራኤል ቅዱስ በመካከል ገብቶ መልሷታል ማለት ነው። እንዴት ሰለመች፣ እንዴት ተመለሰች፣ ከየት ወዴት፣ ከየት እንዴት የሚለውን ነገር ከራሷ አንደበት የእስራኤል ቅዱስ ያህዌ ቢፈቅድልን እንሰማለን ማለት ነው እና ምስክርነቷን እንጠይቃት። ጠብቁኝ። ሰላም እግዚአብሔር ይብዛልሽ እህቴ፣ እንዴት ነሽ?
Hello፣ አለሁ እግዚአብሔር ይመስገን።
ሰላም ነሽ?
ደህና ነኝ እግዚአብሔር ይመስገን።
እሺ ዛሬ እንደ እግዚአብሔር ፍቃድ ያው ለብዙዎች መማሪያ ይሆናል ብዬ ዝም ብሎ ተመልሰሽ ዝም እንዳትይ እንድትመሰክሪ እና ከየት ወዴት እንዴት እስተመለስሽ የሚለውን ነገር አንድ ሁለት ነጥብ እንድትጥይ ነበረ። ብዙም ሰዓትሽን አልፈጅም። ጊዜ ካለሽ ልታዋሪ ፈቃደኛ ነሽ?
አዎ ፈቃደኛ ነኝ እህቴዋ።
እሺ እህቴ፣ በቅድሚያ እንዴት ተመለስሽ ከሚለው አስቀድሜ እንዴት ወደ እስልምና ገባሽ፣ በማንና እንዴት ምን አግኝተሽበት ለሚለው አንድ ሁለት point ኦች ብትነግሪ ደስ ይለኛል።
እሺ አመሰግናለሁ። ክብር ለእግዚአብሔር ይሁን።
አሜን።
እኔ ወደ እስልምና የገባሁት መጀመሪያ ላይ በሰው ጉትጎታና የእናንተ የምታመልኩት እግዚአብሔር በሶስት ነው ሶስት ነው ሲሉኝ እንዴት እንደዛ ይሆናል? እኛ የምናመልከው እግዚአብሔር አንድ ነው ብዬ ነበረ። ከዛ የሆነ ታውቂያለሽ፣ በደንብ አላገናዘብኩትም። የሆነ ስብከት ላይ ስሚ ብሎ የሆነ ስብከት ላኩልኝ እና የኛ በአካል ሶስት በመንፈስ አንድ በሚለው በሱ ያዙኝ።
በመለኮት ነው።
አዎ ከዛ በሱ ያዙኝ ታውቂያለሽ።
እሺ
ከዛ የእናንተ የምታመልኩት እግዚአብሔር ሶስት ናቸው፣ ስለዚህ በእኛ አላህ በአንድነቱ እመኛሉኝ። ሌላ ነገር እኔ ስለ ውስጡ ስለ ቁርአን ምንም የማውቀው ነገር የለም ነበር።
መልካም።
ከዛ በሱ ብቻ እንትን አሉኝ፣ ሰበኩኝ፣ ብዙ ብዙ ነገር የሆነ ብቻ ነገሩኝና እንደዛ ከሆነማ ሻሃዳ ሊያዝ የኛ ሃይማኖት ያዝኩት መጥፎ ነበረ ብዬ እንትን አልኩኝ።
እሺ።
ሻሃዳ ሲያዙኝ ከዛ ብዙ ብዙ በቃ እንደዚህ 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 እያሉ ስለ ክርስትና መጥፎ መጥፎ ነገርን አወሩኝ።
አዎ ሰውን ሲያጠምዱ እኮ መጀመሪያ የሚልኩልሽ አንዳንድ ኡስታዞች የሚሰሩትን መቅጣት ወይንም ቪዲዮ ማለት ነው። ያንን ቪዲዮ ይልኩልሻል እንድትሰናከይ መጽሐፍ ቅዱስ ላይ ግንዛቤ የሌላቸውን ነው እንደዛ የሚያደርጉት። አንቺም ያደርሶብሻል ብዬ መውሰድ እችላለሁኝ። መጽሐፍ ቅዱስ ላይ ግንዛቤ ለሌላቸው ወደ እስልምና ሲጎተጉቷቸው መጽሐፍ ቅዱስ ላይ አንቺ ልትተነትኝ የማትችይውን ጥቅስ የራሳቸው ኡስታዞች እያጣመሙ የተነተኑትን ቪዲዮ ምናምን በመላክ ነው የሚያጣመሙት። ያደርሶብሻል።
በጣም ታውቂያለሽ፣ የሆነ ትንሽ ቅንጫቢ ይዘው ነው ያንን ነገር በመጥፎ ነገር ይሄ እኮ እንደዚህ ነው ብለው ነው። ከዛ እኔ ምንም አላውቅም፣ የሆነ ዝም ብሎ ነገር ነበርኩኝ። ያን ያህል በሃይማኖቴ ጎበዝ አልነበርኩም። ከዛ መጽሐፍ ቅዱስም ያን ያህል አልነበረም። ወደ እነሱ ሰምጬ የገባሁኝ ታውቂያለሽ። እንደዛ ሲል በትንሽ በጥቂት ነገር ተሳሳትኩኝ። በቃ ጥሼው ወጣሁኝ። ኦርቶዶክስ ትክክል እንዳልሆነ አመንኩኝ፣ 100% አመንኩኝ። በዛኛው ሃይማኖት እንድሰግድ በቃ ሁሉን ነገር አስተማሩኝ። የእናንተ ሃይማኖት እንደዚህ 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 ነው፣ ቁርአንን ደግሞ እንድታፍዢ እንድታነቢ እንድትቀሪ ይህንን ይህንን ነገር እንደዚህ አድርጊና እኛ እናስተምርሻለን group ውስጥ ምናምን በቃ ሁሉን ነገር ጨራረሱልኝ፣ ያስተምሩኝ ማለት ነው። እኔ ያናል ይሄ ኦርቶዶክስ እንዴት እንደዚህ ሆነ ብዬ ጭራሽን መለስ ብዬ አላየሁትም። እና የሆኑ የማውቃቸው ልጆች አሉና ከዛ እንደዚህ እንደዚህ እኔ እኮ ሰለምኩኝ፣ እስልምና ማለት በአንድ አላህ አምኖ መኖር እንዴት ብዬ ልሰብካቸው ፈለግኩኝ። የራሴን ሳላቅ የሰውን ህይወት ላበላሽ ማለት ነው። ከዛ ጓደኞቼ እንዴት እንደዚህ ይሆናል ምናምን አሉ። ማነው እንደዚህ ያደረገሽ? እንዴት ሰብከሽ? ማን ሰበከሽ? መማር ከፈለጋችሁ ያስተማረኝን ሰው አመጣላችኋለሁ አልኳቸው። ከዛ እንደዛ ከሆነ እኛ መማር እንፈልጋለን፣ እውነተኛ እስልምና እውነተኛ ከሆነ አምጫቸው አሉኝ። እሺ ብዬ እነዛ እንትን የሰበኩኝን ሁሉንም በ group አስገባኋቸው። ከዛ አንድ ጓደኛ አለችኝ። እሷ ሁሉንም እንደዚህ እንደዚህ ብላ እንዴት ሰበካችኋት ብላ ጠየቀቻቸው። ከዛ ምነው አንቺ እስልምናን ትፈልጊዋለሽ ወይ አሏት።
አዎ እስልምና እንፈልገዋለሁ፣ እውነተኛ ትክክለኛ ከሆነ አስተምሩኝ፣ ለእኔም ለእሷ ያስተማራችኋትን ለእኔም አስተምሩኝ አለቻቸው። እየሰማሽ ነው?
አዎ እየሰማሁሽ ነው።
ለእኔም አስተምሩኝ ስትላቸው እሺ እንደዛ ከሆነ መጀመሪያ ዝም ብለሽ ግቢበት ነው ያሏት። ታውቂያለሽ፣ እሷ በጣም ጠንካራ ነች። ታውቂያለሽ፣ መጀመሪያ ባላ በአንድነቱ ማመን ከፈለግሽ እንደዛ ከሆነም አይቻልም ማለት መጀመሪያ እውነት ሙስሊም መሆን ፈልገሽ ነው የመጣሽው፣ የሚያሳምነኝ ነገር ካለ አሁን ሙስሊም ሆናለሁ አለች። ከዛ እንደዛ ከሆነ ግቢበት መጀመሪያ አለች። እንዴት ዝም ብዬ እገባለሁ አለች። እንዴት ዝም ብዬ ልገባ እችላለሁ? የምታውቂውን አስተምሪኝ አለቻት። ልጅቷ በጣም ጠንካራ ነች በሃይማኖቷ እና ከዛ እንደዛ ከሆነ አስተምሪኝ ስትላት መጀመሪያ እውነት እስልምናን ከፈለግሽው ግቢበት ነው ያለቻት። ዝም ብዬማ ልገባበት አልችልም አለቻት። ከዛ እንደዛ ሲሉ ዝም ብላ ልትገባ አትችልም አልኩኝ። እኔ በውስጥ መስመር ገብቼ ነበርኩኝና ዝም ብላ ልትገባ አትችልም፣ አንቺ ለእኔ የሰበክሽኝን ንገሪያትና እሷም ሻሃዳ ሲጅኝ፣ አዎ ትክክለኛ ከሆነ ሻሃዳ ሲጅኝ አለቻት ጓደኛዬ። እና እንደዚህ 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 የእናንተ ሃይማኖት እንደዚህ እንደዚህ ነው ብለሽ ንገሪኝ፣ ለእሷ የነገርሻትን ለእኔም ንገሪኝ፣ ምን የሚያሳፍር ነገር አለ አለቻት።
እኔና አንቺ እንድንገናኝ ያደረገችው ልጅ ነች።
አዎ።
እሺ
ከዛ እንደዛ ስትላት ማለት ነው።
እሺ ቀጥይ።
እንደዛ ስትላት በቃ ምንም መልስ መጀመሪያ እንትንን እስልምናን ተቀበዩ፣ አንቺ የምትፈልጊው ከሆነ ዝም ብለሽ ተቀበዩ ነው ያለቻት። ምንም ነገር እንትን የሰጠቻት ነገር የለም።
ቆይ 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 ጣልቃ ልግባልሽ።
ከዛ ጠየቀቻት።
እንደዚሁ ከሌላ ካሰለሙሽ አንዷ ከሆነችው ጋር አገናኝተሽኝ በእስልምና ላይ ያችኛዋ ይችኛዋ ጥያቄ መመለስ ሲያቅታት ያው አይተሻል፣ delete ብላ እንትን left ብላ ወጥታለች።
አዎ block ብለው አዎ
በቀጥታ ደውላው ያችኛዋ ግን ሌላ ሁለተኛ ጊዜ ያገናኘሽኝ ልጅቷ በቃ ወደ እስልምና ገብታለች። ተያት፣ አንቺ ምንድን ነው የምትፈልጊው? ካመንሽ خلاص ዝም ብለሽ እመኚ፣ አለበለዚያ ደግሞ አርፈሽ ተቀመጪ የሚል ነገር ብላኛለች እና ያም ደርሶብሻል ማለት ነው።
አይዋ።
ቀጥይ እሺ፣ ያለውን ነገር ንገሪኝ እስቲ።
ከዛ ታውቂያለሽ እንደዛ ብላት ከገባች በኋላ እንትን ተከራከሩ። የእናንተ እንደዛ ከሆነ ስለ ኢሳም ገቡ። የእኛ ኢየሱስ እንደዚህ እንደዚህ ነው አለቻት። የእናንተ ኢሳ እንደዚህ እንደዚህ ነው ብላ ነገረቻት። ያችኛዋ ስለምታውቅ ማለት ነው። ስለዚህ የእናንተ ኢየሱስና የእኛ ኢሳ በእንደዚህ አይነት ልዩነት ካለው ቁርአን ላይ ይህን ያህል ልዩነት ካለው ኢሳ ኢየሱስ አይደለም፣ ኢየሱስም ኢሳ አይደለም ብላ መለሰችላት።
መልካም። እነሱ በመካከልሽ ልግባና እዚሁ ላይ ርዕሳችን ላይ እንደረጋን ሆነው እነሱ እያሰቡት ያለ አንድ ትልቅ ነገር አለ። ኢሳ የሚባል ምናባዊ ስም በሳዑዲ አረቢያ ናጅራን ወይንም ናግራም ተብሎ በሚጠራው አካባቢ እንግዲህ ብዙ ክርስቲያኖች ነበሩ። በዲዲስቅልያ መጽሐፍ ላይ ቅዱስ ጴጥሮስ ተፍጻሜተ ሰማዕት ካጠመቃቸው 3000 ህዝቦች መካከል ከወደ 1000 በላይ የሚበልጡት የአረብ ሰዎች እንደሆኑ ተገልጿል። እንግዲህ ከዛም ውስጥ አኪድ የሳዑዲ ናቸው አብዛኞቹ ማለት ነው፣ የናጅራን ክርስቲያን የነበሩ። እነሱ በወኪል መሐመድን ሄደው ኢሳ ማን ነው? አንተ ኢሳ ያለህ ባሪያ ነው ትላለህ፣ ይሄ ሰው ማን ነው አሉት። ክርስቶስ ኢየሱስ ካረገ ከ570 ምናምን ዓመት በኋላ መጥቶ ኢሳ ያላህ ባሪያ ነው አብዱላህ እያለ ሲል እንዴ ምንድን ነው ይሄ ኢሳ ኢሳ የምትለው አሉት። ክርስቶስ ኢየሱስ ኢሳ እንዳልሆነ ስለሚያውቁ ማለት ነው። መቼስ ተቡድሂዝም መጽሐፍ ላይ አላህን አንጡ ብንላቸው አያሳዩንም። ግን ከየት የሚያመሳስሉት ከየት ነው? አንዳንድ ከመጽሐፍ ቅዱስ ጥቅስ ወስደዋል ተብሎ ገና ለገናው ማዛመድ አይቻልም። አሁን እዛ ላይ አምጣ ብለው ሲጠይቁት ቁርአን ምዕራፍ 3 አንቀጽ 59 አንቀጽ 60 የወረደው በናጅራን ክርስቲያኖች ምክንያት ነው። إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون الحق من ربك فلا تكن من الممترين። አላህ ዘንድ ኢሳ ምሳሌ እንደ አደም ብጤ ነው፣ ካፈር ፈጠረው ሁን አለው ሆነ የሚለውን አንቀጽ ነገራቸው። ሲጀመር የእነሱ ጥያቄ ኢሳ ሰው ነው ጭራቅ ነው አልነበረም። ሰው ብሎ ስለሚጠራ ነው መቼም። ግን ምናባዊ ነው ይህ ሰው ማን ነው ብለው ነበረ። መሐመድም መጀመሪያ ስወጡ ብሎ እንደገና ደግሞ መልሶ ያው እንግዲህ ቁረይሾች ወይንም ሌሎቹ እስኪ ተአምር መልአክ አውርድልን ሲሉት no መላእክት ለቁጣ እንጂ አይወርዱም ይላል መሐመድ። ርዕስሽ ላይ እንዳለሽ ሆነሽ ተዛ መጨረሻ ላይ ደግሞ አይ ጅብሪል መጥቶ ዋህይ ራእይ ገለጸልኝ ይላቸዋል። እንግዲህ ሁለት የሚፋለሱ ነገሮች እያመጣ ነው መሐመድ ሐሰተኝነቱን በራሱ አንደበት የመሰከረ ማለት ነው። እንደገና የነጅራን ክርስቲያኖች ይህንን ሲጠይቁት ይሄ መልስ ተመለሰላቸው። ይህን የፈሰረው ደግሞ ኢብን ከሲር የተባለ ሙፈሲር ነው። ሌላኛው ደግሞ በሱራ 5 ወይንም ሱረቱል ማኢዳ አንቀጽ 116 ላይ وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله፣ አላህም የመርየም ልጅ ኢሳ ሆይ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች إلهين ሁለት አምላኮች አድርጋችሁ ያዙ ብለሃልን ሲለው قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته። ተመልከች፣ فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب። እዚህ ላይ ጥራት ይገባህ ለእኔ ተገቢ ያልሆነን ነገር ማለት ለእኔ አይገባኝም ብየው እንደሆነም በእርግጥ አውቀኸዋል። በነፍስ ያለውን ሁሉ ታውቃለህ፣ ግን በአንተ ነፍስ ያለውን አላውቅም። ያው ዘንድ ብለው ተርጉመውታል። የአላህና የኢሳ ነፍስ አንድ ላለማድረግ ብለው፣ አረበኛው ግን ሁለቱም ላይ ነፍስ ነው ያለው። በአንተ ነፍስ ውስጥ ያለውን አላህ በኢሳ ኢሳ አላህ በሱ ነፍስ ውስጥ ያለውን እንደሚያውቅ እየተናገረ ነው። ግን ኢሳ በአላህ ነፍስ ውስጥ ያለውን አላውቅም እያለ ነው። ይህንን ለክርስቲያኖች ማስጠንቀቂያ ነው ብሎ ኢብን ከሲር የተባለው ሙፈሲር አስቀምጦታል። አንደኛ ደረጃ ይሄ ቃል ጥርጥር ነው ብለሃልን እያለ አላህ ራሱ በጥርጥር ነው እንደጠየቀው ተደርጎ በምናብ ስለው ነው እዚህ ላይ ቁጭ ያደረጉት ሰው ለማሰነካከል ማለት ነው። ስለዚህ እኛ Trinity ወይንም አብ ወልድ መንፈስ ቅዱስ አንድ አምላክ፣ ልክ ቅዱስ አትናቴዎስ አብ ወልድ መንፈስ ቅዱስ ኢትበሃለው ሰለስተ አማልክት አላ አሐዱ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ እንጂ ሶስት አማልክት አይባሉም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስል እግዚአብሔር ወይንም ኤሎሂም ወይንም ኢላህ የሚለው የመለኮትን አንድነት የአካልን ሶስትነት ለመግለጽ እንጂ ከፋፍሌ አማልክት ልል አይደለም አበደን በጭራሽ እንዳለው እዚህ ላይ እነሱ የሚረዱት አረዳድ ኢሳን፣ መርየምን፣ ተዛ አላህን ልክ አላህን የሶስት ሶስተኛ እነዛ አላህን የሶስት ሶስተኛ ነው ያሉ በእርግጥ ካዱ ተብሎ እንደተነገረው ማለት ነው። በመጀመሪያ የሶስት ሶስተኛ በምን አይነት ሂሳብ ነው? አንድ ሰው እንግዲህ የሶስት ሶስተኛ ሲል የሆነ ነገር አለ ማለት ነው። በሱረቱ ማኢዳ አንቀጽ 72 አካባቢ፣ አዎ አንቀጽ 72 ላይ የሚናገረው ቃል አለ። 72 እና 73 ልብ ብለሽ ከተመለከትሽው 73 ላይ لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد፣ እነዚህ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ፣ ከአምላክም አንድ አምላክ እንጂ ሌላ የለም ይላል። ይህ አንድ አምላክ ማን እንደው አልተገለጸም። ከአምላክም አንድ አምላክ እንጂ የለም የተባለው የሶስት ሶስተኛ ያሉት እነማን ናቸው? አያውቅም። ቁርአን መቼ ካዱ አያውቅም። በምናብ ነው የሚያወራው ማለት ነው። እና በዚሁ አጋጣሚ ልልሽ የፈለኩት ዝም ብለህ እመን ነው የሚሉሽ። በቃ ጥያቄ ራሱ እንዳታበዥ እውቀፍ አቁሚ ይሉሻል። እስልምና ላይ ከክርስቲያኖች ጋር ራሱ በመልካም በሆነው እንጂ አትከራከሯቸው ብሎ ቁርአን በደንብ አስቀምጦታል። ስለዚህ እዚያ ላይ ክርክር ስትከራከሪ በሱራ 69 ሱረቱ አልአንከቡት 46ኛው አንቀጽ ላይ ولا تجادلوا أهل الكتاب إلا بالتي هي أحسن إلا الذين ظلموا منهم وقولوا آمنا بالذي أنزل إلينا وأنزل إليكم وإلهنا وإلهكم واحد ونحن له مسلمون። የመጽሐፉን ባለቤቶች በዚያች እርሷ መልካም በሆነችው ክርክር እንጂ አትከራከሩ ይላል። ጠበቅ ብለሽ ተገባሽ ከእስልምናው ያወጡሻል፣ ወደ እውነት ይመዙሻል ማለት ነው። ከእነርሱም እነዚያን የበደሉትን ሲቀር ይላል በሉም በዚያ ወደኛ በተወረደው ወደ እናንተም በተወረደው አመንን። ከዛስ ወኢላሁና ወኢላሁኩም ዋሂዳ ወነህኑ ለሁ ሙስሊሙን፣ አምላካችሁን አምላካችንም አምላካችሁም አንድ ነው፣ እኛም ለሱ ታዛዦች ነን ይላሉ። የቱ ሙስሊሞች አሁን ለእኛ አምላክ ይታዘዛሉ ነው አይታዘዙም? ስለዚህ እዚህ ጋር ራሳቸው እየመሰከሩ ራሳቸው ባፋቸው እንዲመሰክሩ ያደርጋቸውና በኋላ ይክዳሉ። ስለዚህ በዛ ነው ወደ ጨለማ የመሩሽ። ቀጥ አሁን አልገባም።
እሺ እህቴዋ፣ አሁን ኢሳ ላይ ነበርን።
ትክክል።
አዎ፣ ከዛ ኢሳን የእኛ ኢሳ በቃ ታውቂያለሽ፣ ኢሳ ወደ ሰማይ አርጓል፣ አልሞተም፣ የተሰቀለው ሌላ ሰው ነው ያለችው ሙስሊሟ ጓደኛዬ ማለት ነው።
አዎ እዚህ ላይ አንደኛ አላህ አጭበርብሯል። ኢሳ ሊሰቅሉ ያሉትን ሰዎች አጭበርብሮ እንግዲህ ቁርአን በአንድ ነፍስ አንዷ አትጠየቅም ይላል። አላህ ደግሞ አጭበርብሮ ኢሳን ወደ እሱ ወስዶ እንትን ብሏል ይላሉ። እንግዲህ እነሱ እንደሚሉት ለሱም
በሱ ሌላ ሰው ነው የተሰቀለለት እና እናንተ የምታመልኩት የጀነትን ሰው ብቻ ነው እንጂ normal ኡን ራሱ ኢሳን አግኝታችሁት ኢሳን ሳይሆን የምታመልኩት ለሱ ብሎ የሞተውን የጀነት ሰው ነው የምታመልኩት ነው ያሉኝ። በእኔ ማለት ነው ትቀበል እናንተ እኮ normal ኡን ኢሳን እንኳን አታመልኩትም። የተሰቀለላችሁን የተሰቀለው ብላችሁ የምታምኑት የጀነት ሰው ነው። የተሰቀለው ለኢሳ ብሎ የጀነት ሰው ምንድን ናቸው ሲመጡ ኢሳን እንትን ፈልገው ሲመጡ በኢሳ ምትክ ማን የሚሞተው ብሎ ሲጠይቃቸው እኔ ብሎ ለወጣ እሱን ነው የምታመልኩት እንጂ normal ኢሳን ራሱ አታመልኩትም። ኢሳ ያለው ሰማይ ላይ ነው፣ ከዛ ይወርዳል። Normal ኡን ኢሳን እንኳን አግኝታችሁት አታመልኩትም ነው ያሉኝ። እኔ እንትን ልል ስል ማለት ነው።
በጣም ያሳዝናል። እንግዲህ ኢሳን ክርስቶስ ነው ኢየሱስ ነው ለማለት የማይቆፍሩት ጉድጓድ የለም። በቁርአን ላይ ኢሳ የሚል የለም። Even የአረበኛና የቁርአንና የአረበኛው መጽሐፍ ቅዱስ አንድ አይነት ቋንቋ ነው። ነገር ግን አረበኛው መጽሐፍ ቅዱስ የሱአ አልመሲህ ኢየሱስ ክርስቶስን የሱአ ነው የሚለው እንጂ ኢሳ አይለውም። ከየትም አያመጡም። ለዚህ ደግሞ የሚያነሱልሽ ምንም አይነት ምክንያት የላቸውም። አማ የስለ ስቅለቱ ዙሪያ ለሚለው በቁርአን ምዕራፍ 4 ወይንም በሱረቱ ኒሳ አንቀጽ 156 ላይ ወቢኩፍሪሂም ወቀውሊሂም አለ መርየም ቡህታና አዚማ፣ በመካዳቸውም በመርየም ላይ ከባድ ቅጥፈትን በመናገራቸው ምክንያት ይላል። አንቀጽ 57 ይሄንን አቋረጠውና ሄደ ማለት ነው። ዝም ብሎ ቁርጥ እያለ ነው የሚሄደው። እንግዲህ ሀሳብ አይጨርስም ቁርአን የርዕስ ማውጫ ነው የሚመስልሽ አስለን ስታነቢው ራሱ። አንቀጽ 157 ላይ ገባና ደግሞ ወቀውሊሂም ኢና ቀተልና አልመሲህ ኢሳ እብኑ መርየም ረሱሉላሂ ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም ይላል። እንግዲህ አልገደሉትም አልሰቀሉትም። ተመልከች እንግዲህ ግን ለእነሱ ተመሰለ። ማን የተመሰለው ግልጽ አይደለም፣ አልገለጸም እዚህ ላይ ቁርአን እና አንቀጽ وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا ምዕራፍ አንቀጽ 158 ላይ بل رفعه الله إليه وكان الله عزيز حكيم፣ ይልቁንስ አላህ ወደ እሱ አነሳው አላህም አሸናፊና ጥበበኛ ነው ይላል። እንግዲህ እነሱ እንደሚሉት ኢሳ ሁለተኛው ሰማይ ላይ ነው ይላሉ። በመጀመሪያ ኢሳ የሚባል ሰው ምናብ ነው። ሰው ለመኖሩ ሐዋርያቶቹ እነማን ናቸው? የሐዋሪ ሲጀመር ኢየሱስ ክርስቶስ እስራኤል ምድር ላይ ነው የተወለደው። መዝሙር 73:12 ላይ በምድር መካከል በማእከለ ምድር መድኃኒትን አደረገ፣ የገዛ ክንዱ መድኃኒት አመጣለት ይላል ኢሳይያስ 59:16። ስለዚህ በኢየሩሳሌም በቀራንዮ ነው ክርስቶስ የተሰቀለው። ከሳኡዲ ጋር ምንም የማይገናኝ። ስለዚህ ሳኡዲ የተፈበረከውን ኢሳ እኛ የሚመለከተን ጉዳይ የለም ነው። ቀጥይ።
እኮ አለቻት እኮ አሁን ጓደኛዬ የእናንተ ኢሳና የኛ ኢየሱስ እናንተ በምታወሩት እና በቁርአናችሁ መልክ በፍጹም አይገናኙም አለቻት። የኛ ኢሳ ለኛ ብሎ በፍቅር ወርዶ የኛን አምሳያ መስሎ ተሰቅሎ ሞቶልናል አለቻት።
እሺ።
ከዛ ምን አለቻት? እና አምላክ ከሆነ እውነተኛ አምላክ ከሆነ ለምን እዛው ላይ ሆኖ ሁን ያለው አይሆንም ወይ? ይችላል አለቻት። ሁን ያለው መሆን አይችልም ማለት ይችላል አለቻት። እና ለምን ማለት ነው ይህን ሁሉ ስቃይ አምላክ ሆኖ እንዴት ይቀበላል? የኛ አላህ ግን አምሳያም ሁን ያለውም የሚሆን የኛም አምላክ ሁን ያለው የሚሆን ነው አለቻት። ግን ለኛ ብሎ ፍቅርን ለማስተማር የአዳምን ኃጢአት እንትን ለማለት ነው። እዛም ሆኖ የአዳምን ኃጢአት ምሬያለሁ ማለት ይችላል። የኛ ኢየሱስ ማለት ይችላል። ግን ለኛ ብሎ ፍቅርን ለማስተማር ወርዶ ሞቶ ተሰቅሎ ሞቶልናል አለቻት። አምላክ ሆነ በፍጹም አይሆንም አለች። ለምን ይህን ሁሉ በደል ፍቅርም ለኛ ማደል ይችላል ብሎ ተከራከሩ። ታውቂያለሽ?
መልካም።
ከዛ እንደዛ እያሉ እንደዛ ከሆነ እህቴ አለቻት፣ የእናንተም ኢሳ ለራሳችሁ ኢሳ ብላችሁ የምታመልኩት ነው፣ የእኛም ኢየሱስ እንደዚህ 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 ነው ብላ ነገረቻት። ሁሉን ነገር አስተማረቻት።
መልካም። ጣልቃ ልግባብሽና በቁርአን ምዕራፍ 2 አንቀጽ 38 ላይ ቁልና አህቢጡ ሚንሃ ጀሚዓ፣ ሁላችሁም ሆናችሁ ከእርሷ ውረዱ ተብለዋል። እዚህ ጋር ገብቶሻል። ሁላችሁም ሆናችሁ ከእሷ ውረዱ፣ ከኔ የሚሆነ መመሪያ ቢመጣላችሁ ወደሆኑ መመሪያን የተከተለ ሰው በእነሱ ላይ ፍርሃት የለባቸውም እነሱም አያዝኑም አልናቸው፣ ወላሁም ያሕዘኑን የሚል አያዝኑም አልናቸው ይላል። እዚህ ጋር ሁላችሁም ሆናችሁ ውረዱ ሲባል አዳም ተሽቀንጥሯል ከነበረበት። አሁን አዳም መቼ ተመለሰ የት ነው ለሚለው እስልምና መልስ አይሰጥም። ቀጥይ።
እሺ።
መልስ አይሰጥም። አይዋ
Okay። ነገር ግን በእኛ ስትመጪ በሲኦል ለነበሩት ነፍሳት ወንጌልን ሰበከላቸው ይላል ክርስቶስ በአንደኛ ጴጥሮስ ምዕራፍ 3 መልእክቱ ላይ ማለት ነው። በዮሐንስ 1 ምዕራፍ 9 ላይ ወፊ الغد ነዘረ ዮሐንስ የሱዕ ሙቅቢለ ኢለይሂ አረበኛው መጽሐፍ ቅዱስ በመነገታውም ዮሐንስ ኢየሱስ ወደሱ ሲመጣ አይቶ ፈቃለ እንዲህ አለ፣ ሁወ ዘ ሐመሉላህ الذي يرفع خطية الዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ስለዚህ ክርስቶስ ኢየሱስ የዓለምን ኃጢአት ያስወገደ ነው። ተጭበርብሮ በሱ ምክንያት ሌላ ሰውም ሊሰቀል አልመጣም። እሱ በራሱ ፈቃድ ነው የመጣው። የዘመኑ ፍጻሜ ሲደርስ ከአብ ወጥቼ መጥቻለሁ፣ ወደ ዓለም መጥቻለሁ አለ። ደግሞ ዓለም እተዋለሁ፣ ወደ አብም እሄዳለሁ። ዮሐንስ 6:62 ላይ እንግዲህ የሰው ላይ አስቀድሞ ወደ ነበረበት ሲወጣ ብታወት እንዴት ይሆናል አለ። ወይ እግዚአብሔር ሰማይን ዙፋኔ ወምድረኒ መክህደ እግሬ፣ እግዚአብሔር ሰማይ ዙፋኔ ምድር የእግሬ መረገጫ ነች ይላል አይደለ? ስለዚህ ከዛ ከዙፋኑ ከወረደው ዮሐንስ 3 ላይ ምንድን ነው ያለው? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። እነ ኤልያስ አላረጉም ወይ? አልተነጠቁም? እነ ሄኖክ አልተነጠቁም ወይ? ወንጌላዊ ዮሐንስ በፍጥሞ ደሴት አልተሰወረም ወይ? ስለዚህ ወደ ሰማይ ወጡ ሲል እነሱ ወደ ብሔረ ሕያዋን ናቸው ከነ ነፍሳቸው። ክርስቶስ ግን ከዙፋኑ ከወረደው በቀር ወደ ዙፋኑ የወጣ ማንም የለም፣ እርሱም በዙፋኑ የሚኖር የሰው ልጅ ነው ማለት ነው። ባጭሩ ይሄ ነው። ስለዚህ ክርስቶስ ምናባዊ ኢሳ ነው ተብሎ የሚታመንበት ነገር የለም። ወደፊት በዚህ ጉዳይ ላይ በደንብ እንሰራበታለን እና ቀጥ አሁን አልገባብሽም፣ በጣም ይቅርታ።
ጣጣ የለውም። እና ከዛ እንደዛ ብለው ከተጣሉ በኋላ እና ሂዊ ተመለሹ ያለች፣ እኔ ያን አለም ክርክር ሆኖ ምንም በቃ ታውቂያለሽ፣ ግግም ነው ያልኩት፣ አልተመለስኩም።
መልካም። እንዲሁም እንግዲህ እንደነገረችኝ ያቺ ያገናኘች ልጅ ስለ ሞት ይህ እንደነበረ ነው። ሌሎቹን ሁሉ ኢትዮጵያ ቤተሰብም እንደዛ እንደዛ ነገር አንዳንድ ነጥብ
አባቴን የወለደኝን አባቴን ራሱ ታውቂያለሽ ላሰልመው ምንም በቃ ለመስበክ ቁጥር አንድ ሆኛለሁኝ።
አቤት አቤት አቤት።
ታውቂያለሽ በቃ ቤተሰብ እንዴት ነው ምናምን በቃ እኔ እንደዛ ካላችሁኝ መግባትም አልችልም በሃይማኖት። በዚያ ሙስሊም የሚባል የለም፣ እኔ ብቻ ነበርኩኝ ሙስሊም ተብሎ እንትን የምባለው። ከዛ ቤተሰብ እንትን የሚሰብክ ቄስ ምናምን አመጡልኝ። በቃ ማንንም ልሰማ ፈቃደኛ አልነበርኩም።
እሺ
ሲነግሩኝ በአንዱ ሰማለሁ፣ በአንዱ አፈሰዋለሁኝ። ጭራሽም ያኛውን አይቼ ለዚህኛው እንትን ማመዛዘን ምናምን ቁርአን እንደዚህ ነው ሙስሊም፣ ይሄኛው መጽሐፍ ቅዱስ አላመዛዘንኩም። በቃ በእስልምና አመንኩኝ፣ 100% ገባሁበት፣ አላመዛዘንኩም። ከዛ ያንቺን ቁጥር ፈልጋ አገኘች ጓደኛዬ። እንደዛ ሲሆንባት ያንቺን ቁጥር ፈልጋ ስታገኝ አንቺ አወራሽኝና መጀመሪያ ምንድን ነው ያልሽኝ? እንዴት ነሽ ደህና ነሽ ወይ ያልሽኝ። ደህና ነኝ ካልኩሽ በኋላ የሆነ ብቻ እማቅ መስዬ ነበር የገባሁሽ ታውቂያለሽ። በቃ ቆራጥ ሆኜ አምጪያት ነው ያልኳት። ከዛ እንዴት ነሽ ካልሽኝ በኋላ መሐመድ የት ነው ነው ያልሽኝ። የመሐመድ አሁን ወደ እስልምናችን ከመግባታችን በፊት የመሐመድ የጀነት ሰው ነው የእንትን ስትይ ማለት የጀነት ሰው ነው ያልኩሽ።
መልካም
የቁርአን አንቀጽ አምጪ አልሽኝ። ምን ብዬ ነው የቁርአን አንቀጽ? ቁርአን ላይ በፍጹም የለም እንደዛ የሚል። ከዛ አረቦቼን ጠየቅኩኝ። ይሄ እሱ የጀነት ሰው ነው አለ። ከዛ ጓደኛዬ እየሰበኩኝም በውስጥ መስመር አስገባሁልሽ አይደል እንዴ?
መልካም። አዎ አይቻለሁ።
ከዛ ይሄንን ጠየቀችኝ አልኩሽ።
አዎ
ከዛ ይሄን ጠየቀችኝ አልኳቸው በውስጥ መስመር እንትን ብዬ አስገብቻቸው ይሄን ጠየቀችኝ ስላቸው ምንድን ነው ያሉሽ ጓደኞቼ? ሙሐመድ አዎ የጀነት ሰው ነው አለችሽ አንዷ ጓደኛዬ። የጀነት ሰው ነው ካልሽ የቁርአን አንቀጽ የጀነት ሰው ነው የሚለውን አምጪ፣ የእኛን ኢየሱስ የገነት ሰው መሆኑን ላሳይሽ አልሻት።
መልካም። ክርስቶስ ኢየሱስ የዘላለምን ቤዛነት አግኝቶ ዕብራውያን መልእክቱ ላይ ብርሃን ዓለሙ እንደተናገረው ክርስቶስ ከአብ ዘንድ ወጥቶ መጥቷል፣ ወደ ዙፋኑ ተመልሶ ወጥቷል።
ከዛ ምን አለችሽ?
የመጣውም እሱ ኃጢአት ሰርቶ ሳይሆን ለእኛ ሲል ነው። የእኛን ስጋ ተዋህዶ መጣ።
አዎ አይዋ አይዋ
ሃይማኖተ አበው ዘመጠሊጎን 43:3 ላይ እርሱ ስጋውን በድንግል ማህፀን ፈጠረ ይላል። በንጽህት ድንግል ማርያም ማህፀን አድሮ በፈቃዱ ነው ወደዚች ምድር እንደ ሰው ተመላልሶ ወደ ዙፋኑ ያረገው። ለዚህም በነቢያት አስነግሮ ትንቢት አስቆጥሮ ነው የመጣው። እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለም፣ እንደ ሙስሊሞች ማለት ነው። አዎ
ከዛም በኋላ ላይ እንደዛ ምንድን ነው ያለችሽ? ገባች። ይህንን ቁርአን አንቀጽ ንገሪኝ አልሻት። ከዛ ቁርአን አንቀጽ አለ አለችሽ። እንደዛ ከሆነ አምጪው አልሻት። ምንድን ነው ያለችው? ብሎክ መታን የወጣችው።
አዎ፣ እኔማ እንግዲህ መሐመድ ለዚህ ሁሉ ሙስሊም أمرت لأن أكون أول المسلمين የሙስሊሞች መጀመሪያ እንደሆን ታዘዝኩ ብሎ በቁርአን ምዕራፍ 38 ወይንም በሱረቱ ሷድ አንቀጽ 12 ላይ በሷድ 12 ላይ ተናግሯል። ስለዚህ መሐመድ የሙስሊሞች መጀመሪያ ከሆነ አሁን እሱ የት ነው? በቂ ደሊል በቂ መረጃ ያስፈልጋል ለህይወታችሁ ዋስትና። ለምሳሌ ኸይበር ጦርነት ላይ አይሁዳዊቷ ዘይነብ ቢንት ሐሪስ ለመሐመድ መርዝ በሰጠችበት ሰዓት
እዚህ ጋር ያዝሽ።
መልካም።
ሙሐመድ በመርዝ ነው የሞተው ብላችሁኛል።
አዎ ትክክል። ራሱ انقطع ظهري من ذلك السم በመርዙ ምክንያት የልቤ ጅማት ተቆርጧል እያለ ነው የሞተው። እዚህ ላይ
ከዛ ይሄን ጥያቄ አቀረብኩላቸውና ከዛም በኋላ ላይ እንዴት ሙሐመድ እሱ ነቢይ ከሆነ በመርዝ ሞቷል፣ የእሱ ሶሃባ በመርዝ ሞቷል፣ እንዴት ነቢይ ከሆነ አያድናቸውም ስል መሐመድ በፍጹም በመርዝ አይደለም የሞተው ብለው መልስ ሰጡኝ። ከዛ አንቺ መሐመድ መርዝ እንደሞተ ይሄንን አንቀጽ ስትያቸው አሁን መልሰው block ነው የሚመቱት።
አዎ በመርዝ ምክንያት ሞቷል። አንደኛ ከ2 ዓመት በኋላም ቢሉ አያገባኝም፣ ግን በመርዙ ምክንያት የልቤ ጅማት የተቆረጠ ይመስለኛል፣ የልቤ ጅማት ተበጥሷል፣ ይህ ህመሜ ምክንያት ያ መርዝ ነው። በነገራችን ላይ አይሁዳውያን የሚቀመሙትን መርዝ ማንም ያደጉ ሀገራትም still እስካሁን ድረስ አያበርዙትም በፍጹም። አበቃ በእስራኤል ላይ ሟርት አይሰራም ተብሎ በዘሁልቁ ላይ ተነግሯል። እነሱ የቀመሙትን መርዝ ማንም አይበርዘውም። ብሽር የተባለው ሰውዬ ከመሐመድ ጋር መርዙን ሲበላ አውቋል። ነገር ግን ብሽር ከተቀመጠበት አልተነሳም። ወዲያው ነው የሞተው። መልኩ ወደ አረንጓዴነት ተቀይሮ ሞተ ተብሏል። ብዙ ሀዲሳት ላይ የተዘገበው እሱ ነው። ስለዚህ ለጓደኛው ለብሽር በምድር ዋስትና ያልሰጠ መሐመድ በሰማይ ዋስትና ይሰጣል ወይ? ለዛ መረጃ ስጡ ስል ተደጋጋሚ ሰው አምጥተሽብኝ ነበረ። ግን ጉልቻ ቢያቀያይሩ ድስት ወጥ አያጣፍጥም ይባላል። ሁለቱንም አይተሻቸዋል። Block delete እንትን ቀይ እየመቱ ነው የወጡት ማለት ነው። ተሳሳትኩኝ? አረሚ።
አይዋ አይዋ።
ትክክል። ድምጻቸውም ደግሞ መረጃ አለኝ። ድምጽ መረጃ የሚል ሰው ካለ ሁለቱም ድምጽ ስላለ መልቀቅ ይችላል አስፈላጊ ከሆነ። ስለዚህ የኔ ጥያቄ ይሄ ነው ማለት ነው። መለስ ብዬ እንትን ላስታውስሽ ብዬ ነው የዛን ቀን የ topic ኣችን ወይንም ርዕሴ ማለት ነው የዛን ቀን ነጥቤን።
አይዋ አይዋ አይዋ።
እሺ እስቲ አጠር አድርገሽ ለማጠቃለል ያህል ንገሪ ሁኔታውን።
ከዛ እንደዛ እንትን ከተባለ በኋላ የሆነች ጓደኛዬ ከገባች በኋላ እንዴት ነው ምናምን ስትል በቃ ስትጠይቂያት እንዴት ይሄን ልትጠይቂኝ ትችላለች ስትላት መልሽላት እንጂ ነው ያልኳት። እውነት እስልምና መልስ ካለው ቁርአን ላይ ካለ መልሽላት አልኳት። ብዙ ነገር እንትን ስትሉ እንደዛ ከሆነ እዛው ሰምተሽኛል፣ እኔ ክርስቲያን ነኝ ነው ያልኩት።
አዎ እንዲሁም አንቺ ታያት በቃ እሷ ሰልማሌ ሰልማሌ ምንድን ምን ፈልገሽ ነው አንቺ ሰዎችን የምታጠሚው አለችኝ። ኧረ ሎቱ ስብሐት እኔ ወደ ብርሃን የጠራሁት ስላት አንቺ በቃሽ ብለሽ በመሀል ገባሽ።
ልክ እንደዛ ስትያት እሷን በሰበካችሁበት እኔንም ስበኩኝ ነበር ያልሽው። አንቺ እውነተኛ ካለ እኔንም ሻሃዳ ስጪኝ ስትያት ተያት ልጅቷ ሰልማለች።
አለ ድምጻችን ወደ 20 ደቂቃ አለ የድምፁ ምስክር።
ሰልማለች እና ተያት ነው ያለች። ሰልማለች ተያት ስትልሽ እንደዛ እንዴት ነው የምተዋት ስትል በቃ እንደዛ ከሆነ መልስ ከሌላቸው እኔ ክርስቲያን ነኝ ያልኩት። ወደ ነበርኩበት ሃይማኖቴ ተመልሻለሁ ነው ያልኩት።
እግዚአብሔር ይመስገን።
ከዛ ጨረስኩኝ በቃ።
ትክክል።
ከዛ በቃ የሚደውልልኝ በቃ መቱት። ደግመንም ብደውልላቸው ላገኛቸው አልቻልኩም። ከዛ ወዲህ
ያው ለመሰሪባቸውም እንትን ብለው ያደረሱብሽም ባጭሩ ንገሪኝ።
አዎ ከዛ እንደዛ ከሆነ በኋላ ጓደኛ አለችኝ በጣም የምወዳት በጣም የማምናት እና እስልምናንም ያስያዘችኝ እሷ ነበረች እና ከዛ አዎ መጀመሪያ ላይ ያገናኙሽ በጣም የምወዳትም ሻሃዳ የሚያስያዘችኝ እሷ ነች።
አውርቻታለሁ።
ሌሎችም ጓደኞቿ ያው በስልክ እናወራለን አሉ፣ ወንዶችም ሴቶችም እንትንም አለ። ይሄ ሼህ ነው የሚባሉት ሀባ ነው ምንድን ነው የሚባሉት እነሱም አሉ። ከዛ እነሱም እንትን ብቻ ሙስልምና ወደ እስልምና ስገባ ብዙ ሰው ጠይቄ ነበር የገባሁት። ክርስትናን ሳላቅ ወደ እስልምና በቃ የማላውቀውን ሃይማኖት ለማወቅ በጣም ጥሬያለሁ። ከዛ ደውላ ምን ትላታለች? ከአረቤ ጋር ይግባባሉ።
አዎ
የእናትና የልጅ እሷ ጋር እኔ የኔ አሰሪ የልጇ ሰራተኛ ነች ጓደኛዬ።
እሺ ቀጥይ።
ከዛም በኋላ ላይ የልጇ አሰሪ የኔ ሴትዮ የልጇ አሰሪ ነች፣ ሰራተኛ ነች።
አዎ ልጅቷ አንድ ላይ እንደምትሰሩ ያው ነግራኛለች። በአንድ በዘመዳሞች ቤት እንደምትሰሩ።
ለኔ ሴትዮ የልጇ ሰራተኛ ነች። ከዛም በኋላ ላይ ይግባባሉ ከሴትዮ ጋር ማለት ነው። ከዛ ለልጇ ነገረቻት።
ያሳዝናል።
እንደዚህ ህይወት ህይወት እኮ እንደዚህ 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 ሆናለች ብላ ነገረቻት። እንዴት እንደዚህ ይሆናል ነው ያለችው። ልክ ሰምተሻላ ከፍቼ እያሰማሁሽ ነበር ሲጮሁብኝ።
አዎ
ከዛ ልክ ለኔ ሴትዮ ደውላ እንዴት እንደዚህ ታደርጋለች፣ እንዴት ከዛ ከእሳት ወጥታ ወደ እሳት ትገባለች ነው ያለቻት፣ ደውላ ማለት ነው። ከዛ መጣች። ምንድነሽ አንቺ አለችኝ። ማለት ነው ያልኳት። እንዴት ምንድነሽ አለችኝ። እንዳትቆጣኝ ነበርኩኝ ብዬ ስለሆነ የገባሁት ታውቂያለሽ፣ የዛ ሀገርን ስራ ሙስሊም ነኝ ብለሽ ነው የምትገቢው።
አዎ
ምንድን ነው አልኳትኝ። እኔ ሙስሊም ነኝ አልኳት። ሙስሊም ነሽ እንዲ አለች። እኔ ክርስትናን ተቀብያለሁ የዛኑ ቀን።
አዎ ተመልሰሻል ወደ ጥንቱ ሃይማኖትሽ።
ከዛ
አውቀሽው ሳታውቂው ሄደሽ አውቀሽው ተመለስሽ።
በ23 አይዋ አውቄው ተመለስኩ።
የሄድሽበት ስህተት ሆኖ አገኘሽው ማለት ነው።
ከዛም በኋላ ላይ ምንድነሽ አለችኝ። ምግብ እየሰራው ነበር kitchen ውስጥ። ምንድነሽ አለችኝ። ማለት ነው ያልኳት። በጣም በጣም ተናዳለች ታውቂያለሽ። እኔ እንትን በውስጥ መስመር አስገብቻችሁ ነበር ትዝ ታለሽ።
አዎ ሰውዬሽ እንደውም ያበሻ ኡስታዝ ሁሉ አምጥቶልሽ ነበር አገናኝቶሽ፣ ስልኩን ሁሉ አንስተሽው እያዳመጥኩኝ ይሄ ሊደረግ አይችልም፣ ዛሬ መመለስ አለበት እያለ በጣም ስሜታዊ ሆኖ ሌሎች ንግግሮችም ሲናገር ነበር ሰውዬሽ።
ምንድነሽ ስትለኝ አይዋ አይዋ አይዋ። ከዛ ስሚ አይዋ አይዋ። ከዛም በኋላ ላይ ልክ አልኩሽ ምንድነሽ ስትለኝ እኔ ሙስሊም ነኝ ነበር ያልኳት። ከዛ በቃ ግዴታ ምንድነሽ ስትለኝ ክርስቲያን ነው ያልኩት። ክርስቲያን ሆኛለሁ አልኳት። ለምን አለችኝ። እናንተ ላይ የሚያሳምን ነገር አላገኘሁም አልኳት። እንዴት እንደዚህ ትያለሽ አለችኝ። የሚያሳምን ነገር የላችሁም አልኳት። ከዛ እናንተ ስትጠይቁ የነበረው ጠየቅኩኝ አለ አለችኝ። የት አለ አልኳት። ምን አንቀጽ ላይ ነው አለችና ልጇን ጠየቀ። ምን ሀዲስ ላይ ነው ምንድን ነው አለ አለችኝ። እንደዛ ከሆነ አምጪ አለችኝ አልኳት። በፍጹም። ከዛ ከልጆቹ ጋር በእንግሊዘኛ እንግባባለን። በእንግሊዘኛ እንደዚህ እንደዚህ አለ የእናንተ Jesus ኢየሱስ እኮ እንደዚህ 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 ነው ብሎ ነገረኝ። በፍጹም አይደለም የኛ ኢየሱስ እኛ በሶስት አናምንም በአንድ ነው። ኢየሱስ ተሰቅሏል፣ የእናንተ Jesus እኮ ተሰቅሏል ምናምን አለኝ። አዎ የኛ ኢየሱስ ተሰቅሏል ብዙ ነገር አወራኝ።
አዎ
ከዛ አልተግባባንም አለኝ። ተግባብተናል አልኩት።
እሺ።
ተግባብተናል አልኩትኝ። እንደዛ ከሆነ ጓደኛሽን አምጫት አለኝ። ደወለላት። ከዛ ብዙ ነገር አላት። እንደዛ ከሆነ በፍጹም መቀየር አለባት አለኝ።
አዎ
መቀየር አለብሽ አለኝ። ከዛ ከዚህ ከመዲና እንትን የአበሻ ኡስታዝ አመጡልኝ።
አዎ ነግረሽኛል።
ከዛም በኋላ ላይ ኡስታዝ አመጡልኝና እንትን አሉኝ፣ ሊሰብከኝ እንትን አለኝ። እንዴት ነሽ?
እንደውም አብ ወልድ መንፈስ ቅዱስ መጽሐፍ ቅዱስ ላይ የለም ሲል ልኬልሻለሁ።
ቆይ ልንገርሽ። ከዛ እንዴት ነሽ ምናምን አለኝ። ደህና ነኝ አልኩት። ከዛም በኋላ ላይ የእናንተ ሙሐመድ ቁርአን ላይ የጀነት ይሁን የሲኦል ይሁን የምንድን ነው አለ ወይ አልኩት። እሱማ የተባረከ ሁሉ ነገር እንትን ያለው የጀነት ሰው ነው አለኝ። እንደዛ ከሆነ የቁርአን አንቀጽ ስጠኝ አልኩት። ከዛ የእናንተስ እንትን አለ ወይ አለኝ። ምን አልኩት? አብ ወልድ መንፈስ ቅዱስ የሚል እንትን አለ ወይ አልኩት። ልክ ቆይ ልስጥህ ብዬ ስገባ እሱም block ብሎኝ ነው የወጣው። Block ብሎኝ እግዚአብሔር ምስክሬ ነው።
አስፋጎስ አለው።
Block ብሎኝ ነው የወጣው። አዎ block ብሎኝ።
አዎ
ከዛ ደውሉለት አልኳቸው። አረቦቼ መሀል ከበውኝ የፊታቸውን ያለሁት ለምን ይዘጓል? እኔ የጠየቀኝን ጥያቄ እኔ የጠየቅኩትን አልመለሰልኝም፣ እሱ የጠየቀኝን ልመልስለት ነበር አልኩት። ከዛ ምን አሉኝ አረቦቼ፣ እንትን መጽሐፍ ቅዱስ ትክክል ነበር ነው ያለች። እግዚአብሔር ምስክሬ ነው እንደዛ ነው ያለች። እህ አልኳት። ቁርአን ወርዷልና አሁን በቁርአን ተሽሯል፣ በቁርአን ማመን አለብሽ ነው ያለች።
እርፍ ይችን ይወዳል።
ይኸው እግዚአብሔር ምስክሬ ነው፣ ባመንኩበት ሃይማኖቴ መጽሐፍ ቅዱስ ትክክል ነበር አለች። እህ አልኳት። ከዛ አሁን ቁርአን ወርዷልና በቁርአን ማመን አለብሽ ነው ያለች።
ቁርአን እኮ ታዲያ መጽሐፍ ቅዱስን የሚያጣመም እንጂ የሚደግፍ አይደለም።
ይህንን ያለች።
ሲጀመር አዛብቶ አዛብቶ አባይና ዱባይ ረግጦ የመጣ ነው።
በምን እንዳመንኩኝ ታውቂያለሽ? አንድ በሱ ነው፣ በአረቢ ትክክል በመሆኑ የእግዚአብሔር ቃል አይሻርም መቼም። እሱ አውቆ አምኖበት አይደለ እንዴ ወደኛ እንትን የላከልን።
እውነት
የእግዚአብሔር ቃል መቼም ሊሻር አይችልም። ቁርአንን አልሻረውም። ቁርአን እንዳልሻረው 100% አወቅኩኝ። ታውቂያለሽ? አዎ መጽሐፍ ቅዱስ ትክክል ነበር በጊዜው አለችኝ። እህ አልኳት። መጽሐፍ ቅዱስ ትክክል ነበር ሀናን አለችኝ። እህ አልኳት። ከዛም በኋላ ላይ አሁን አለች፣ አሁን ቁርአን ስለወረደ ቁርአን ሽሮት በዛኛው በእንትኔ normal ስሜ ህይወት ነው፣ ህይወት ስዩም፣ በስራ ቦታዬ ደግሞ ሀናን።
ሀናን ብለው ነው የሚጠሩሽ። እሺ እሺ እሺ።
ከዛም በኋላ ላይ እንደዛ ብላ ስትለኝ ማለት ነው ሴትዮ እንደዛ ብላ ስትለኝ ቁርአን መጽሐፍ ቅዱስን ታምኑበት ነበር ትክክል እንደሆነ በጊዜው ትክክል ነበር አለች። አሁን ግን ቁርአን ወርዶልናል እና በቁርአን ማመን አለብሽ አለበለዚያ የእሳት ነሽ አለች።
ቁርአን የመጽሐፍ ቅዱሱን አምላክ ስለማይሰብክ ያው አንቺ ደግሞ አሻፈረኝ ብለሻታል ማለት ነው፣ ሐሰት እንደሆነ።
እንደዛ አዎ። ከዛ እንደዛ ከሆነ እኔ ክርስቲያን ነኝ አልኳት። ላኢላሃ ኢለላህ በይ አለች። ያን ብቻ ስትይ ልብሽ ይመለሳል ነው ያለች። በፍጹም አልልም ነው ያልኳት። እዛው ላኢላሃ ኢለላህ አልልም፣ በስመ አብ ወወልድ ወመንፈስ ቅዱስ ነው የምለው አልኳት። ነው አለች። አዎ አለች። እንደዛ ከሆነ የኛ ቁርአን ግደል ነው የሚለው ስትለኝ ታውቂያለሽ፣ ልክ በጓደኞቼ አደዋውዬ ከዛ ቤት ለቅቄ ወጣሁኝ።
አዎ
እግዚአብሔር የተመሰገነ ይሁን። አሁን በጣም ደህና ነኝ። በሃይማኖቴም ጽኑ የሆንኩ ነው። ሃይማኖቴን የሚበልጥ ከነበረበት እያወቅኩ ነው እልሻለሁ ጓደኛዬ።
በጣም ነው።
እግዚአብሔር የተመሰገነ ይሁን። ብዙ ብዙ በማምናቸውም ጓደኞች ይህን ይደርስብኛል ብዬ በማላስባቸው ሃይማኖት፣ አዎ ሃይማኖት የግል ነው ይባላል አለ፣ ግን እኔ እንደዚህም ጓደኞች ይሆናሉ ብዬ እኔ እንጃ አላስብም። በጣም ወዳችኋለሁ። በጣም ሚስጥሬን የማካፈላት ጓደኛዬ ነች። ግን ለአረብ አሳልፋ ትሰጠኛለች ብዬ እንትን አለን። የእኛ ቁርአን አላህን የካደ ግደል ነው የሚለው ነው ያለች። ልትገለኝም ትፈልግ ነበር፣ ግን እኔ ወጥቻለሁ።
አዎ መን በደለ ዲነሁ ፈአቅቱሉሁ፣ ማንም እምነቱን ኢስላምን ቢቀይር ግደሉት ብሏል መሐመድ ሀዲስ ላይ ጃሚዐ ትርሚዚ 1606 ወይንም in book reference book 21 ሀዲስ ቁጥር 69 ላይ መሐመድ እንዲህ ብሎ ተናግሯል። ኢንሻአላህ አለ لئن عشت ኢንሻአላህ አላህ ፈቅዶልኝ ብኖር አለ لأخرجن اليهود والنصارى من جزيرة العرب ከመላው የአረብ ምድር አይሁድና ክርስቲያኖች መንጥሬ ያስወጣ ነበር አላየሽ። ስለዚህ ያኔ የደረሰብሽ በጣም ደስ ይላል። ይሄንን ስላጋራሽኝ በጣም ነው ደስ ያለኝ ማለት ነው። ለብዙዎች ትምህርት ይሆናል ብዬ ስላሰብኩኝ ነው ጊዜሽን የወሰድኩት ማለት ነው።
አብሽር አብሽር የኔ እህቶች
እንግዲህ አሳደውሻል። የአንድ ወር ደመወዝሽን ጥለሽ ነው ሁሉ የወጣሽው።
አትመለሱ፣ ሃይማኖታችሁን በደንብ እወቁ እላለሁ። የኔ ምክር በደንብ እወቁ። ኦርቶዶክስ የጠራች ልቅም ያለች ምንም እንከን የሌላት እንደሆነች አውቄያለሁ።
የቀደመች እምነት ነች። ወነአምን በሐቲ ቤተ ክርስቲያን።
የቀደመች ማንም የማይቀድማት እንደሆነች አውቄያለሁ። ኦርቶዶክስን ጥላችሁ አትውጡ። ከኦርቶዶክስ የሚወጣችሁ ካላችሁ ወደ ኦርቶዶክስ ተመለሱ። ሙስሊም እህት ወንድሞቼም ኦርቶዶክስን እወቋት ነው የምለው። የኔ መጨረሻ እንትኔ ኦርቶዶክስ የጠራች ነች፣ ማንም የማይሽራት የመጀመሪያ የተቀደሰች የተባረከች እውነተኛ አምላክን የምናገኝባት ኦርቶዶክስ እንደሆነች አውቄያለሁ። በቃ ይሄንን ነው የምለው።
በጣም አመሰግናለሁ እህቴ። እግዚአብሔር አምላክ ባለሽበት ያጽናሽ። እንግዲህ የአንድ ወር ደመወዝሽን፣ ልብስሽን፣ ሁሉን ነገር ጥለሽ ነው የወጣሽው ማለት ነው መከራ ከሚደርስብኝ ብለሽ።
አዎ ስንትና ስንት ሺህ የገዛሁት ልብሶች ምንም የምለብሰው እንኳን አሁን ኢጃዛ ቤቴን ቀይሬ፣ ሙስሊም ነበር ኢጃዛ ቤቴ፣ ኢጃዛ ቤቴን ቀይሬ ወደ ሌላ ሀገር ከጅዳ ነበርኩኝ ወደ ሌላ ሀገር ተሰድጄ ብሬን ትቼላት በቃ ታውቂያለሽ፣ አስፈራራችኝ። ልክ እንዳለችኝ ደውዬ ለመሻወር በዚህ 500 ብር ከፍዬ ተሰድጄ ነው ያለሁት። አሁንም ስራ አልገባሁኝም። እግዚአብሔር ይመስገን ወደ ዋናው እንትን እንኳን እንትን አልኩኝ፣ ስራም ይገኝልኛል። እግዚአብሔር ይመስገን። እግዚአብሔር ያለውን የሚሆነው ሁሉ ነገር አሁንም ክብሩ ይስፋ እላለሁ።
አሜን። ክብሩ ይስፋ ለድንግል ማርያም ልጅ ለቀራኔው በግ ለተስፋችንና ለመንግስተ ሰማያት አውራሻችን ጌታ በጣም ነው የማመሰግነው እህቴ።
አሜን አሜን አሜን። ክብሩ
ደግሞ በሌላ ጊዜ በደንብ ተገናኝተን እናወራለን። እግዚአብሔር ይርዳን።
አሜን አሜን። እህቴ ዋንቺን የሚርዳሽ።
አሜን አሜን። እሺ ሰላም ሁኝልኝ እህቴ።
እሺ እሺ።
እሺ።
እርሶ